አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥንቱንም በተደረገው ጥናት ዘይላ ተጠንቶ በርቀትና በበረሃው ብዛት በወደቡም አለመመቸት የዘይላው ጥናት ወድቋል። አጤ ምኒልክ ይህን ችግር ሲሰሙ የሚቀርቧቸውን ፈረንጆች ሰብስበው ድሮም ኢጣሊያኖች አውከውኝ ያው እንደሰማችሁት አድዋ ላይ ተገላገልን። አሁን ደግሞ እንግሊዞች አገሬ እንዳትሰለጥን የሚያደናቅፉኝ ከሆነ ሌላ የማደርገው ስለሌለኝ እንደ አድዋው ነው ማድረግ ያለብኝ። ፈረንሳዮችም ዘመዶቻቸውን እየደገፉ እኔን ባዕድ አድርገው ከጠሉኝ ለአገሬ ስል ከነሱም ጋር እገጥማለሁ። ይህን ነገር እንዲያስቡበት እንደሚሆን አድርጉ፣ ለየሰዎቻችሁ ንገሩ አሉ። ይህ የሚኒሊክ ንግግር በኤሮፓ ጋዜጦች ላይ ወጣ። በኢጣሊያ የደረሰው የአድዋ ውርደት ኤሮፓን አስፈርቶ ነበርና የፈረንሳይ መንግስት ከኢትዮጵያ በኩል የሚጠየቀውን ሁሉ በወዳጅነት ለመፈጸም እንደሚችል መግለጫ ወጣ። የእንግሊዝ መንግስትም እንደሚሆነው ይሁን በሚል ሐሳብ ጭጭ አለ። በአገር ውስጥ ደግሞ የባቡር መስመር እንዳይዘረጋ ከፍተኛ ተቃውሞ ከነበራቸው መሃል እቴጌ ጣይቱና ራስ መኮንን ነበሩበት። ሌሎቹ መኳንንቶች ጨምሮ የእቴጌ ጣይቱና የራስ መኮንን ተቃውሞ በአገሪቱ መሻሻል ጉዳይ ሳይሆን የባቡር መስመር ከተዘረጋ ፈረንጆች ወደ ኢትዮጵያ በመግባት አገራችንን ይወስዱታል በማለት ነው። በኢትዮጵያ ውስጥ በዚያን ዘመን የእንግሊዝ መንግስት ሹም የነበረው ሃሪንግተን ስለዚሁ ጉዳይ ከጻፈው ብንጠቅስ፣ ከራስ መኮንን ጋር ስንጨዋወት የባቡር መስመር ጉዳይ ተነሳ። እሳቸውም ስለዚህ ጉዳይ ሲያጫውቱኝ ይሄን የባቡር መንገድ ሥራ አልወደድኩትም፣ በምንም ነገር ከሐረር እንዲደርስም አልፈቅድም። አጤ ምኒልክ ግን ለዚህ ሥራ የግምጃ ቤታቸውን ቁልፍ ሰጥተዋል። እኔ ግን በነገሩ ሐዘን ይሰማኛል። ለምን ብትለኝ የባቡሩ መንገድ ከተሠራ ሐረርም ሐረር አልሆነችም፣ ሸዋም ሸዋ አልሆነ አሉኝ። ይህንንም የባቡር መንገድ ሥራ ራስ መኮንን ብቻ ሳይሆኑ ሌሎቹም ራሶች ይቃወሙታል ሲል ጽፏል። በኢትዮጵያ የእንግሊዝ መንግሥት ባለሙሉ ሥልጣን ሚኒስትር የነበረው ረኔል ሮድ እንደጻፈው ደግሞ ከአንድ ኢትዮጵያዊ ሹም ጋር ስንጫወስ አዲስ ሊሰራ ስለታቀደው የባቡር መስመር ሥራ አነሳና ይህን የባቡር መንገድ አልወደድነውም፣ የጠላነው ከባህር ጋር በመገናኘቱ ነው። እኛ አገር ውስጥ ብቻ ቢሆን ኖሮ ምንም አልነበረም። ይሄ የባቡር በር ነገር ጥሩ አይደለም። ብንቃወምም አሻፈረኝ ስላሉን ዝም በላቸው። ሰርተው ሲጨርሱ ስራውንም ባህሩንም አብረን እናጠፋዋለን አሉኝ ሲል ጽፏል። ሮድ ስለዚሁ ተቃውሞ ጉዳይ ሲገልጥ የሥራው ተቃዋሚዎች ሹማምንቶቹ ብቻ አይደሉም። ከጠረፍ ጀምሮ ያለው ሕዝብ በሙሉ የባቡሩ መስመር መዘርጋት ይቃወማል። ከተቃዋሚው ሕዝብ መሃል አብዛኞቹ ባለግመሎች ናቸው። ሐዲዱ ከተዘረጋ የግመል ማከራየት ስራቸው ስለሚቀር ሌላውን ሕዝብ በመስበክ ስራውን በኃይል ይቃወማሉ ብሏል። እነዚህ በጠረፍና በቆላው አካባቢ የነበሩ የግመል አከራዮች በቃል የነበራቸውን ተቃውሞ በተግባር ላይ ውለውታል። ሳድለር ስለዚህ ጉዳይ ሲጽፍ ራስ መኮንን የአካባቢውን ባላባቶችና ሽማግሌዎች ሰብስበው ስለ ባቡሩ መስመር ሥራ አነጋገሯቸው። ባላባቶቹም ከልጅነታቸው ጀምሮ የምንነግደው በግመል የምንጓዘው በእግር ነው። ይሄ የባቡር ነገር ያጠፋናል። ስለዚህ እኛም ሲጀመር እናጠፋዋለን አሏቸው። ራስ መኮንንም እኔ በግድ ውደዱት አልላችሁም፣ የምታስቡትንም ተዉ ብዬ አላዝንም፣ የማትፈልጉትንም ነገር በግድ ይሁን አልልም። ይህን ነገር ኢሳዎችም ሁሎችም ይህን ነገር እንደፈለጋችሁ አድርጉት አሏቸው ሲል ጽፏል። ራስ መኮንን ጠጋኝ መስለው በሥራው ላይ እንቅፋት እንዲፈጠር መቀስቀሳቸውን ከሳድለር ጽሑፍ እንረዳለን። ኩባንያው ከፈረንሳይ መንግሥት ፈቃዱን ካገኘ በኋላ የመስሪያ ገንዘብ ለመሰብሰብ ሼር አዘጋጀ። እያንዳንዱ ዕጣ 500 ፍራንክ የሆነ 28,000 ዕጣ አዘጋጀ። በዚህም ዕጣ 14 ሚሊዮን ፍራንክ ለማግኘት ነበር። በውጭም ሆነ በውስጥ ባለው ተቃውሞ ምክንያት በዕጣ ሽያጭ 8,738,000 ፍራንክ ብቻ ተገኘ። እንደገና በሌላ ዘዴ ሌላ ሙከራ ተደረገ። ይህ ቦንድ በመሸጥ ነበር። አሁንም እያንዳንዱ 500 ፍራንክ የሆነ 56,000 ቦንድ አዘጋጀ። በዚህም የቦንድ ሽያጭ ቢያንስ 25 ሚሊዮን ፍራንክ ለማግኘት ታስቦ ነበር። አሁንም በውስጥም ሆነ በውጭ ባለው ተጽዕኖ ምክንያት ከቦንድ ሽያጭ 51,000 ፍራንክ ብቻ ተገኘ። ሁሉም ሆነና የባቡር ሐዲድ መዘርጋቱ ሥራ በ1890 ህዳር 22 ቀን ጅቡቲ ላይ ተጀመረ። የፈረንሳይ መንግስትም ከተማውን ከኦቦክ አንስቶ የሐዲዱ ሥራ ወደ ተጀመረበት ወደ ጅቡቲ ማዛወሩን ቀጠለ። የባቡሩ መስመር ሥራም እየተፋጠነ ሄዶ የመጀመሪያው ባቡር ከጅቡቲ ተነስቶ በ1893 ዓ.ም. ሐምሌ 15 ቀን ከኢትዮጵያ ግዛት ደወሌ ደረሰ። ይህ የመጀመሪያው ባቡር ከጅቡቲ ተነስቶ ከወሰን የመጀመሪያው ጣቢያ ደወሌ ለመድረስ 5 ሰዓት ተኩል ፈጀበት። የሐዲዱ መዘርጋት ሥራ ይካሄድ ጀመር። ለሥራው እንቅፋት ከሆኑት የሰው ልጆች በቀር ምስጦች ሌላ ተቃዋሚዎች ሆነው ተገኙ። በብዙ የኤሮፓና የእስያ ሀገሮች እንደሚደረገው ለሐዲዱ መዘርጊያ አግድሞሽ እንጨት አለፍ አለፍ የተደረገ ተጣለ። በላዩም ላይ ሐዲዱ በብሎን እየታሰረ ስራው ፎቀቅ አለ። በጥቂት ቀናት ውስጥ ምስጦች አግድሞሹን እንጨት በልተውት ባዶ ብሎንና ሐዲዱን ለኩባንያው ተውለት። የስልክ መስመሩም ስራ ከሐዲዱ ስራ ጋር አብሮ ይጓዝ ስለነበር ለስልኩ ሽቦ መዘርጊያ የተተከሉትን እንጨቶችም በምስጥ ተበሉ። ሚስታቸውን እቴጌ ጣይቱን፣ ወዳጆቻቸውንና ወንድማቸውን ራስ መኮንንን፣ ዋና ጠላቶቻቸውን ኢጣሊያን፣ እንግሊዝና ፈረንሳይን በጦርነትም በፖለቲካም በልመናም በግዴታም ድል ያደረጉት አጤ ምኒልክ በምስጥ መሸነፋቸውን አሜን ብለው ተቀበሉ። እንዲያው ምስጥ በሌለበት ደጋ ደጋውን እያደረጋችሁ ብታመጡትስ አሉ ምኒልክ። ዋና የቴክኒክ አማካሪያቸው ኢልግም ጃንሆይ አዳል መሬት ውስጥ ምን ደጋ አለ ቢላቸው ስማኝ አሉ ምኒልክ። ስማኝ ኢልግ፣ ሌላውን በጦርም በጉልበትም በማስፈራራትም አሸነፍኩ። ከውጭውም ከአገሬውም ሰው ተጣላው። ጅማ፣ ከፋ፣ በደቡብ ኢትዮጵያ ያለው ሕዝብ በጨለማ መቅረቱ ነው። በሙሉ ነጭ አባይ ድረስ ማለቴም የከፋውም ንግድ እንዲሄድለት ብዬ እንጂ እኔማ የሸዋው ነጋዴ የሚሰጠኝን መብላት ይበቃኝ የለምን? በሰው በኩል ያለውን እኔ ጨርሻለሁ። ከምስጥ ጋር ያለውን ግን እናንተ ጨርሱ እንጂ የባቡሩ ሥራ እንዳይቋረጥ ነግሬሃለሁ ብለው ያንን ጫማ መስፋት አቅቶት በምኒልክ ፈተና የወደቀውን ዋና የቴክኒክ አማካሪያቸው ያደረጉትን ኢንጂነር ኢልግን አስጠነቀቁት። ለስልኩ ሽቦ መስቀያም እንጨት መሆኑ ቀርቶ ብረት እንዲሆንና ለሐዲዱ መዘርጊያ አግዳሚም የሚጋደመው ደግሞ በእንጨቱ ፈንታ ብረት እንዲሆን ተወሰነ። በዚህ አሰራር ዘዴ ስራው እንደገና ተጀመረ። ለእያንዳንዱ ሐዲድ 13 አግድሞሽ ብረት እየተደረገ ለ1 ኪሎ ሜትር ርቀት በመካከለኛ ግምት 13,333 አግዳሚ ብረቶች ተጋደሙ። ለስልኩ መዘርጊያ የሚሆኑት ብረቶችም በ70 ሜትር ርቀት ተተከሉ። በላያቸው ላይም አራት ሽቦ ተዘረጋ። ለ1 ኪሎ ሜትር ርዝመት ሥራ የሚያስፈልገው ሐዲድና የስልኩ ብረት 70,000 ኪሎ ግራም ክብደት ያለው ነው። ይህ ሁሉ የሚጓጓዘው በግመል እየተጫነ ነው። በዚህ አይነት አሰራር ሰው ብቻ ሳይሆን ከሰው የበለጠ ያስቸገሩት ምስጦችም ድል ሆኑ። ከዚህ በኋላ ደግሞ ሌላ ችግር ተፈጠረ። በእቴጌ ጣይቱ፣ በራስ መኮንንና በሌሎች መኳንንቶች የተጠነሰሰው የባቡሩ መስመር መዘርጋት ሥራ ተቃውሞ በተግባር ይገለጽ ጀመር። ወሮበሎች በሐዲዱ መስመር ሥራ አካባቢ እያደፈጡ ሰራተኛውን ሕዝብ በተኩስ ብዛት ያሸብሩት ጀመር። 30 ሰራተኞችም ተገደሉ። ወሮበሎቹ ፈረንጆችንም ጭምር ያባረሩ ጀመር። ሰራተኞቹ ፈረንጆችም እንደ አረብ እየጠመጠሙና እያገለደሙ በየአረቡ ቤት ይደበቁ ጀመር። በኤደን ያለው የፈረንሳይ መንግስት ወኪል በጅቡቲ ያሉትን ዜጎቹን ለማስጠበቅ በጦር መርከብ የተጫኑ ተጨማሪ ወታደሮችን ወደ ጅቡቲ ላከ። ጉዳዩ ለምኒልክ ቀረበ። ምኒልክም በጉዳዩ ላይ መክረው ያደራ ደብዳቤ አድርገው ሰራተኞቹ እንዲጠበቁ አደረጉ። በዚህ ሁኔታ ብዙ ችግሮችን በማለፍ ስራው ተካሂዶ የመጀመሪያው ባቡር ታህሳስ 14 ቀን 1895 ዓመተ ምህረት ድሬዳዋ ገባ። ከጅቡቲ ከንጋቱ በ12 ሰዓት የተነሳው ባቡር ድሬዳዋ የገባው ከምሽት 2 ሰዓት ሲሆን ነው። ከጅቡቲ ድሬዳዋ ለመድረስ 14 ሰዓት ፈጅቶበታል። ብዙ ፈተና፣ ብዙ መከራ የታየበት የባቡር ሐዲድ ጉዞ ይህን ይመስል ነበር። አጤ ምኒልክም ለዚህ ስራቸው የማይከፈል መስዋዕትነትን ከፍለዋል። ዛሬ እንግዲህ ሁሉ ነገር ታሪክ ሆኖ ስናየው እጅግ ያስገርማል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።